ሰላም የተወደዳችሁና የተከበራችሁ የመድሎታሚ ቤተሰቦች፣ በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ይህ መድሎታሚን ነው። ዘረኝነትን ተጸይፈን ፍቅር አንድነትን ሰብከን ለአንዲት ኦርቶዶክሳዊት ቤተክርስቲያን ድምፅ እንሆናለን። ከሰሞኑን ወደ ዲማ ጊዮርጊስ አካባቢ ሄጄ ከአንድ ቤተክርስቲያን ላይ አንድ የቤተክርስቲያን መምህር አገኘሁና እንደው ለምን አልጠይቃቸውም፣ በተለይ በቤተክርስቲያን ላይ ስላሉ ሐሳውያን ለምን አልጠይቃቸውም ብዬ ጥያቄዎችን አቅርቤላቸው ነበረ። ድንቅ የሆነ ምላሽ፣ ኦርቶዶክሳዊ ምላሽ ሰጥተውኛል። እንደሚከተለው አቀርብላችኋለሁ። እስከ መጨረሻው አብራችሁን ቆዩ። Subscribe ያላደረጋችሁ subscribe አድርጉ። ሀሳብ አስተያየታችሁን comment መጻፊያው ላይ በመጻፍ ልታደርሱን ትችላላችሁ። መርሎታሚንን ለሁሉ ተደራሽ እንድትሆን share በማድረግም አግዙ።
ስሜ መምህር ወልደ ማርያም አንዳርጌ ነው። የመጽሐፍ ትምህርት የተማርኩት ዲማ ቅዱስ ጊዮርጊስ ገዳም ነው። ከመምህር ዘሚካኤል ሐዲሳትና ፍትሐ ነገሥት ማለት ነው። አሁን እየሰራሁት ያለው ሐዋሳ ማዕከል ላይ በማህበረ ቅዱሳን በመደበኛ መምህር ነው እያገለገልኩት ያለሁት ማለት ነው። ወደዚህ ቤተሰብ ለመጠየቅ ለእረፍት መጥቼ ነው የምገኘው በብቸና ደብረ ገነት ኪዳነ ምሕረት ቤተክርስቲያን ውስጥ ማለት ነው። ያው በመንፈሳዊ ወይም ደግሞ በቤተክርስቲያን በአብነት ትምህርት ቤት ከንባብ እንደገና ደግሞ ዜማም በዛው በተወለድኩበት ዘብች ኢየሱስ ቤተክርስቲያን ነው፣ ወይም በዘብች ኢየሱስ ማለት ነው። ቅኔ በደብረ ማርቆስ በገዳመ አስቄጥስ በዛው በማርቆስ እንደገና ደግሞ እዛው ዘብችም ተምሬያለሁ። እነ መርጌታ ዮሐንስ ነበሩ። ዛሬ ላይ በናዝሬት አዳማ ውስጥ ነው የሚኖሩት በመምህርነት። መጽሐፍ የተማርኩት ዲማ ጊዮርጊስ ነው ማለት ነው። ቅድም እንደገለጽኩት ከመምህር ዘሚካኤል ሐዲሳት ፍትሐ ነገሥት ነው። በተጨማሪ ደግሞ ያው በዚህ በዘመናዊ አርባ ምንጭ በ management ተመርቄያለሁ ማለት ነው። ሐዲሳት አለ። እንደገና ደግሞ ከሊቃውንት ውዳሴ ማርያም፣ ቅዳሴ ማርያም፣ አዕማደ ምስጢር ደግሞ ትርጓሜውም ማለት ነው። ፍትሐ ነገሥት። ጥሩ። እርግጥ ይሄ ሐሳዊ የሚለው በራሱ አንድ መግቢያ ነው። ሐሳዊ የሚለው ቃል አንድ መግቢያ ነው። ከፍሬያቸው ታውቋቸዋላችሁ ነው። ይሄ አንድ ነገር ነው። እርግጥ ነው ይሄ ጥምቀት እንዲሁ ማንኛውም የሚያጠምቀው አይደለም። እንደ ቤተክርስቲያን፣ እንደ ስርዓተ ቤተክርስቲያን ማለት ነው። እንደ ስርዓተ ቤተክርስቲያን ማንኛውም የሚያጠምቀው ሳይሆን ስርዓተ ቤተክርስቲያን የሚያዘዘው ይሄ ስልጣነ ክህነት ያላቸው ካህናት ምንድነው አራት ነገሮች እንዳሏቸው ነው የሚገለጸው። አራት ነገሮች ስንል አንደኛ ይሄ የልጅነት ጥምቀት አለ፣ የፈውስ ጥምቀት አለ። እውነት ነው። ግን እንደው ከልጅነት ጥምቀት እናንሳና ካህናት ስልጣነ ክህነት ያላቸው አንደኛ ያጠምቃሉ፣ ሁለተኛ ያቆርባሉ፣ ሶስተኛ ይናዝዛሉ፣ አራተኛ ደግሞ ያስተምራሉ ማለት ነው። እነዚህ ነገሮች አሉ። ስለዚህ ይሄ ሐሳውያን አጥማቂዎች የሚባሉት፣ ሐሳውያን የሚባሉት ማለት ነው ምንድን ነው መሰረታቸው ምንድን ነው? እነዚህ ሰዎች ቤተክርስቲያኒቷ ፈቅዳላቸው ነው? በራሳቸው እንዲሁ ዝም ብለው ቢዝነስ ለመስራት ነው? ምንድን ነው የሚለው ነገር መታየት አለበት ማለት ነው። ማንኛውም ሰው ተነስቶ አጠምቃለሁ እንዲህ ይላለሁ የሚለው ነገር አይደለም። ምክንያቱም ይሄ ከስልጣነ ክህነት ጋር የተያያዘ ስለሆነ ምናልባት ይሄ አሁን ምንድነው ጸጋው ወይም ስላላቸው ይሄ የሰው ልዩ ልዩ ተሰጥኦ አለው፣ እንደዚህ ጸጋ አለው፣ እንደዚህ የማጥመቅ ጸጋ የማስተማር እሱ ሌላ ጉዳይ ነው። ሌላ ጉዳይ ነው። ቤተክርስቲያኒቱ አሁን የምታዘዘው ማንኛውም ሰው ያጠምቃል ሳይሆን ቤተክርስቲያኒቷ ራሱን የቻለ ስልጣነ ክህነት የሰጠቻቸው፣ የሾመቻቸው፣ ለማስተማር፣ ለመናዘዝ፣ ለማቁረብ ያስቀመጠቻቸው አባቶች አሉ። ለዚህ ነው እንደውም እኮ ከእናንተ የታመመ ሰው ቢኖር፣ ከእናንተ መካከል የታመመ ሰው ቢኖር ከቤተ ክርስቲያን ቀሳውስት ይጥራ አይደለም የሚለው።
ከቤተ ክርስቲያን ቀሳውስት ሲጥራ። ስለዚህ ይሄ አንድ ቤተ ክርስቲያኒቷ ያስቀመጠቻቸው አሉ ማለት ነው። እንዲሁ ዝም ብለን በየሄድንበት እዚህ አጥማቂ አለ እንጠመቅ፣ እዚህ እንደዚህ አለ የምንለው ነገር አይደለም ማለት ነው። የምንለው ነገር አለ። ቤተ ክርስቲያኒቷ ራሱን የቻለ እውቅና የሰጠቻቸው ይኖራል። ይሄ ማለት ከትምህርት ጋር የተያያዘ፣ ከስልጣነ ክህነት ጋር የተያያዘ ነው መሆን ያለበት እንጂ የሚነግዱት ንግድ አይደለም ጥምቀት፣ ወይም ደግሞ ቢዝነስ የሚያፈሩበት አይደለም። ስለዚህ ከፍሬያቸው የምናውቃቸው ይሆናሉ። ምዕመናን የሚያስተምሩ፣ የሚናዝዙ፣ ሁልጊዜ ይሄ ምዕመናንን የሚንከባከቡ ማለትም በትምህርታቸው ማለት ነው፣ እያስተማሩ ኮትኩተው የሚያሳድጉ፣ ራሳቸውን አስመስለው የሚያኖሩ፣ አብነት የሚሆኑ፣ በንጽህና በቅድስና ይህን በመሳሰለ ሁሉ ለመንጋው መሪ፣ ለመንጋው አብነት ሊሆኑ የሚችሉ ካህናት አሉ። ካህናት አሉ። እነሱን ደግሞ ቤተክርስቲያኒቷ ያስቀመጠቻቸው ስለሆነ ስለዚህ ጥምቀት በእነሱ እጅ ይፈጸማል ማለት ነው። ጥምቀት በእነሱ እጅ ይፈጸማል። እርግጥ ቅድም ያለው አለ። ጥምቀት በሁለት ልንከፍለው እንችላለን። የፈውስ ጥምቀት አንድ ነው። የልጅነት ጥምቀት ደግሞ አንድ ነው። እና ብዙ ጊዜ እነዚህ ሐሳውያን የሚባሉት ፈውስ ጥምቀት ላይ ነው ትኩረት የሚያደርጉት። ፈውስ ጥምቀት ላይ በመቁጠሪያ መምታት፣ ያዘው ልቀቀው፣ እንደዚህ አድርገው፣ የሆነ እንደ ፍርድ ቤት ፋይል የሆነ ቀጠሮ መስጠት፣ እነዚህ ነገሮች ናቸው። ግን ይሄ ሳይሆን የፈውስ ጥምቀትም ከደዌ ነው። ደዌ ዘሥጋ ነው፣ ሌላ አይደለም። ደዌ ዘሥጋ ነው። ስለዚህ ያንን ለማድረግ ለምሳሌ ይሄ ቅባ ቅዱስ ይኖራል። ቅባ ቅዱስ ማለት ብዙ ጊዜ ዘይት ዘጽሉይና ዘይት ዘኢጽሉይ የሚባል አለ። ዘይት ዘኢጽሉይ ማለት ለታመሙ ሰዎች የሚቀባ ነው እና ከዛ ጋራ አብሮ የሚሄድ ነው ይሄ የፈውስ ጥምቀት የምንለው። ቅድም እንዳለው ያዕቆብ እንደተናገረው በዛ መሰረት ሊፈጸም የሚችል ነው እንጂ እንዲሁ ዝም ብሎ በየበረሃው በየምኑ የሚደረግ በየአደባባዩ እንደዚህ የምናደርገው ነገር አይደለም። ቤተክርስቲያን ላይ ይመጣል፣ ከታመመ ጸሎት ይጸለያል። ጸሎት ከተጸለየ በኋላ የፈውስ ጥምቀቱን የሚጠመቅበት ነገር አለ። እርግጥ ይሄ እንደገና ደግሞ ምንድነው እነዚህ ጠበሎች አሉ፣ በቅዱሳን ስም የተሰየሙት ማለት ነው። እነሱ ላይም ደግሞ የምናደርገው ጥምቀት አለ። የምናደርገው ጥምቀት በዛ ላይ ፈውስ ልናገኝ እንችላለን። እንዳጠቃላይ ግን እነዚህ ሐሳውያን አጥማቂያን የሚባሉት በቢዝነስ ሳይሆን ይህንን መስራት ያለባቸው ራሳቸውን መጀመሪያ ከሐሳዊነት መጠበቅ አለባቸው ማለት ነው። ከሐሳዊነት መጠበቅ አለባቸው። ከሐሳዊነት የሚጠብቁ ከሆነ ቤተክርስቲያኒቷ ለእነዚህ ሰዎች ስልጣነ ክህነት መኖሩን በነገራችን ላይ መመርመር አለባት። ሕጓን ማስጠበቅ፣ ስርዓቷን ማስጠበቅ አለባት። በእሷ ስም የሚደረገውን ነገር ሁሉ መከላከል አለባት ማለት ነው። በእሷ ስም የሚደረገውን ነገር ስርዓት ማስያዝ አለባት። መስመር እንዲይዙ ማድረግ አለባት። ነገር ግን እንደፈለገ የሚሆኑ ከሆነ ቤተክርስቲያኒቷ ራሷን እስካላስጠበቀች ድረስ የመጣው ሁሉ መፈንጫ ትሆናለች ማለት ነው። የመጣው ሁሉ ማንም እንደፈለገ የሚናገር ይሆናል። ሁሉም ሕግ አውጪ ይሆናል። ሁሉም አጥማቂ ይሆናል። ሁሉም መምህር ይሆናል ማለት ነው። ስለዚህ ለዚህ ዋናውና ትልቁ ነገር ቤተክርስቲያኒቷ ከዛ ራሷን ለመጠበቅ ስርዓቷን እና ሕጓን ማስጠበቅ አለባት ማለት ነው። ይሄ አንድ ነገር ስለሆነ እና እነሱን እንዴት ነው የምንለይባቸው? እንዴት ነው የምንለያቸው ከሆነ በትምህርታቸውን ይለያሉ ነው የሚለው። እንደ መጽሐፉ ስናይ ካነጋገራቸው፣ ከትምህርታቸው ይሄ በያዘው ፍለጠው ቁረጠው የሚል ሳይሆን እንደ ሐዋርያት አይነት ጥምቀት ማለት ነው። እንደ ሐዋርያት አይነት ጥምቀት እንዲያጠምቁ ማድረግ አለባት ቤተክርስቲያኒቱ። ስለዚህ ስርዓቱን የተከተለ፣ ሕጉን የተከተለ መሆን መቻል አለበት ነው የሚለው። የትኛውም ሰው ይሄ ለደዌ ሥጋ ፈውስ የሚሆነውን ጥምቀት ባለመጠመቁ ኃጢአተኛ ነው ማለት አይደለም። ኃጢአተኛ ነው ማለት አይደለም። የልጅነት ጥምቀት እስካገኘ ድረስ ሰው ራሱን የሚጠብቀው በጥምቀት አይደለም፣ ሃይማኖቱን በማጽናት በበጎ ምግባር በመኖር ነው። ይሄ ማለት በመመጽወት፣ በጸሎት፣ በፍቅር እነዚህን በመሳሰሉት ሕግጋተ እግዚአብሔርን በመጠበቅ ማለት ነው። ነገር ግን እኛ ሁልጊዜ እኛ ማለት ነው የምንኖረው እንደ ቤተክርስቲያን ወይንም እንደ ክርስትና ማለት ነው፣ እንደ ቤተክርስቲያን አስተምህሮ ስጋው ደሙን በመቀበል፣ ሕግጋተ እግዚአብሔርን በመማር፣ ይሄ ደግሞ ቤተክርስቲያኒቷ እንደ ስርዓቷ ማለት ነው ወይም እንደ ሕጓ በ7 ዓመት፣ ከ7 ዓመት ጀምሮ የንስሐ አባት እንድናበጅ ትመክረናለች። ከ7 ዓመት ጀምሮ ማለት ነው። ስለዚህ ከ7 ዓመት ጀምሮ ቤተክርስቲያኒቷ የንስሐ አባት እንድናበጅ ስትመክረን፣ ያ የንስሐ አባት እኛ ሌላ ክፉ ስራ እንዳንሰራ እየመከረ በሃይማኖት በምግባር ጸንተን እንድንኖር እያስተማረን የሚኖር ነው የንስሐ አባት የምንለው ማለት ነው። ስለዚህ በዛ ባይጠመቅ ኃጢአት አለበት ወይ የሚለው ነገር እዚህ ላይ አይሰራም። እዚህ ላይ አይሰራም። ለምን ከተባለ ሰው በጥምቀት ይሄ ከደዌ ስጋ ያቅባል ተብሎ በሚጠመቀው የፈውስ ጥምቀት አይደለም ራሱን የሚጠብቅ፣ ከኃጢአት ነው ራሱን የሚጠብቅ፣ ከኃጢአት ማለት ነው። ከኃጢአት ይጠብቃል። ኃጢአት ቢሰራም እንኳ ምንድነው የሚሆነው? ንስሐ ይገባል። እንደገና ደግሞ አስፈላጊ ከሆነ ደግሞ የንስሐ ጥምቀት ይጠመቃል ማለት ነው እንጂ የፈውስ ጥምቀት አይደለም። ስለዚህ በዚህ ምናልባት እንግባባለን፣ ሊያግባባን ይችላል ማለት ነው። ዛሬ ላይ በዚህ በአዲስ ኪዳን ትምህርት ውስጥ ቁራኝነት አለ የሚል የቤተክርስቲያኒቱ አስተምህሮ የላትም። ቁራኝነት ማለት ነው። አጋንንት በማህፀን ውስጥ ይቆራኛሉ፣ አጋንንት በማህፀን ውስጥ ተቆራኝተው ሕፃናት ይወለዳሉ የሚል አስተምህሮ የለም። ቀድሞ እንደ በብሉይ ኪዳን ይሄ አጋንንት በማህፀን እየተቆራኙ ይወለዱ ነበር ሕፃናት የሚል በትርጉም ውስጥ አለ። ነገር ግን ይሄ ማለት የአጋንንት ወይም ደግሞ ይሄ ሰይጣን ያለውን ስልጣን ለመግለጽ እንጂ እነዚህ ቅዱሳን የምንላቸው አሉ። እነሱን ሁሉ እየተቆራኛቸው ይወለዳል ማለት አይደለም። ያንንማ እኮ እነ ኤርምያስን ብናነሳ ሁሌ የምናነሳው አለ። ቀደስኩከ እምከርሠ እምከ ይላል። ከእናት ማህፀን ጀምሬ ለይቻለሁ ወይም አክብሬሃለሁ፣ ንጹሕ አድርጌሃለሁ፣ ቀድሻለሁ የሚል ትርጉም ነው የሚሰጠን። ይሄ ማለት ወደፊት ኃጢአት እንደማይሰራ አውቃለሁም እያለው ነው። እርግጥ ወደፊት ኃጢአት እንደማይሰራ ማወቁን መናገር ነው እግዚአብሔር ማለት ነው። ይሁን እንጂ ይሄ አስተምህሮ ዛሬ ላይ ሰይጣን ይቆራኛቸዋል ምን የሚለው አይደለም። ሰው እኮ ኃጢአት ሲሰራ የህሊና ጽነት ነው የሚገጥመው። ሰው ኃጢአት ሲሰራ የህሊና ጽነት ይገጥመዋል። አንዳንዴ ምንድነው በስመ ኀዳሪ ይጼዋዕ ማኅደር ወበስመ ማኅደር ይጼዋዕ ኀዳሪ ይላል። አንዳንዴ ምንድነው ሰይጣን ይሄ ሰውን ሰይጣን እንለዋለን። ለምን? ያን በዛ ወቅት ይሄ ሰይጣን የሚያስብለውን ስራ ሲሰራ ስለሚታይ ነው። ሰይጣን የሚያስብለውን ስራ ሲሰራ። ስለዚህ ሰው ከማህፀን ጀምሮ በቁርኝት ይወለዳል ማለት ሳይሆን፣ በኋላ ላይ በሚሰራው ስራ የሰይጣናዊ ስራ ሲሰራ በዛ ነገር ሰይጣን የሚያስብለውን ነገር ሊያገኘው ሊገጥመው ይችላል እንጂ በእናታቸው ማህፀን ሰይጣን እየተቆራኘ፣ ይሄማ ከሆነ ክርስቶስ ያንን መርገም አላራቀውም ማለት ነው፣ ወይም ደግሞ አላስወገደውም ማለት ነው። እስመ ውእቱ ፈጠረነ አይደል የሚለው? በጥንተ ተፈጥሮ በአዲስ ተፈጥሮ ፈጥሮናልና ነው የሚለው። ጥንተ ተፈጥሮ ማለት የአዳም ነው። አዲስ ተፈጥሮ ማለት ደግሞ በ40 ቀናችን በ80 ቀናችን የምናገኘው ነው። አዲስ ተፈጥሮ የምንለው ማለት ነው። ስለዚህ ይሄ ራሱ አንድ ነገር ነው። ግን ያም ሆነ ይህ ዛሬ ላይ ይሄ ቁራኝነት አለ ማለት አይቻልም። የቤተ ክርስቲያኒቷ ማስተምህሮ ደግሞ አይደለም። ቁራኝነት አለ ማለት አይቻልም።
እግዚአብሔር ይስጥልኝ። እንግዲህ እውነቱ ይሄው ነው። ስለዚህ ሰው ለመዳን ምን ማድረግ አለበት? ሰው ወደ ገነት መንግስት
ጥሩ፣ ለመዳን ሕግጋተ እግዚአብሔርን መጠበቅ ነው። ሕግጋተ እግዚአብሔርን መጠበቅ ነው። በሃይማኖት መጽናት፣ በምግባር ጸንቶ ሃይማኖቱን ይዞ መኖር ነው። ስለዚህ እንደ ማጠቃለያ ለመዳን ሰው ሕገጋተ እግዚአብሔርን መጠበቅ ነው። አድርጉ ያለውን ማድረግ ነው። አታድርጉ ያለውን ደግሞ አለማድረግ ነው። ስለዚህ በዚህ አድርጉ የሚለው ውስጥ በርካታ ነገሮችን እናገኛለን። አታድርጉ የሚለው ውስጥ ደግሞ በርካታ ነገሮችን እናገኛለን። ስለዚህ በዛ መንገድ የምንሄድ ከሆነ ሰው የተዘጋጀለትን መንግስተ ሰማያት ያገኛል ማለት ነው። ለምን እናንተ የአባቴ ቡሩካን አይደል ያለው? እናንተ የአባቴ ቡሩካን ኑ ሲለው እዚህ ማቴዎስ 25 ላይ የተዘረዘሩ ነገሮች አሉ። በዛ መንገድ የሄደ ነው እንግዲህ የእግዚአብሔርን ጽድቅ ሊያገኝ የሚችል። የዘላለምን ሕይወት እወርስ ዘንድ ምን ላድርግ ሲለው እኮ ጌታችን መድኃኒታችን ኢየሱስ ክርስቶስ ያንን ጎልማሳ በማቴዎስ 19 ላይ ያለውን የእግዚአብሔር መንግስት ለመውረስ የምትፈልግ ከሆነ፣ የዘላለምን ሕይወት የምታገኝ ከሆነ ዕቀብ ትእዛዛተ፣ ሕገጋቱን ጠብቅ ነው ያለው። የትኞቹ ናቸው ሕገጋቶቹ አለው፣ ዘረዘረለት። እነዚህንስ ጠበቅኩ አለው። ይኸው የፍጹምነትን ትምህርት አስተማረው። የፍጹምነት ትምህርትን እንደማይቻለው ሲያውቅ ግን እሱ ወደኋላ እንደተመለሰ ይነግረናል። ይሄ ማለት አልጸደቀም ማለት አይደለም። ለምን የቤተ ክርስቲያኒቷ ሶስት መሰረታዊ ነገሮች አሏት። አንደኛ ወጣኒነት ነው፣ ሁለተኛ ማዕከላዊነት ነው፣ ሶስተኛ ፍጹምነት ነው። ይሄን ፍጹምነትን ነው ሲነግረው እንደማይቻለው ወደኋላ መለስ አለ የሚለው እንጂ ያ አይጸድቅም ማለት ወይም አልጸደቅም ማለት አይደለም። የጠበቀው በአቅሙ የጠበቀው ሕግ አለ ማለት ነው። እያስተማረው የነበረ ክርስቶስ የፍጹምነት ትምህርት ነግሮ ስለነበረ ነው። ስለዚህ መንግስተ ሰማይ ደግሞ መግባት የሚቻለው በወጣኒነት፣ በማዕከላዊነትና በፍጹምነት መግባት እንደሚቻል እዚህ ላይ እየገለጸልን እያስተማረን ነው ማለት ነው። እና ሰው ለመዳን ምን ማድረግ አለበት ከተባለ ሕግጋተ እግዚአብሔርን መጠበቅ ነው ባጭሩ።
እግዚአብሔር ይስጥልን። እስኪ በስተመጨረሻ የዲማ ፈለገ ሊቃውንት ጉባኤ ቤትን የሚያስታውሱትን ትውስታ፣ ሊቃውንቱንም እንደው የሚሰማዎትን ከመምህሮት ታሪክ ተነስተው በቀጣይ ምን መደረግ እንዳለበት ሀሳብ ካለ።
እዛ ላይ እውነቱን ለመናገር ያው ተማሪው ከሁሉም አቅጣጫዎች የተሰባሰበ ተማሪ ነበር በወቅቱ። እኔ 95 ላይ ነው የጀመርኩት ትምህርት ማለት የትርጓሜ ትምህርት ወይም የመጽሐፍ ትምህርት ማለት ነው። ከዛ ጀምሮ እስከ እረፍታቸው ድረስ 2000 ላይ ነው ያረፉት። እስከዛ ድረስ የነበረው የተማሪ አንድነቱ፣ ፍቅሩ እጅግ በጣም የተለየ ነበረ። እነዛ ተማሪዎች ደግሞ ከየአቅጣጫው የተሰበሰቡ ናቸው። ለምሳሌ ከኦሮሚያ ክልል ነበሩ፣ ከጎንደር፣ ከጎጃም፣ ከወሎ፣ ከሁሉም አቅጣጫ የተሰባሰቡ ነበሩ እና ይሄ መተሳሰቡ ነበረ፣ ፍቅሩ ነበረ። እሱ እጅግ በጣም ከሁሉም ነገሮች የሚታወሰኝ ነገር ነው። በዚህ እንኖር እንደነበረ ማለት ነው። መምህራችንም ይሄ የማስተዳደር ችሎታ ነበራቸው። ተማሪን manage የማድረግ ችሎታ ነበራቸው። ተማሪ ለሚያነሳቸው ጥያቄዎች እንዳቅሙ ማለት ነው። እንዳቅሙ ማለት ያላቅማችን ቢመልሱ ያው እንግዲህ ለመሸከም ላንችል እንችላለን። ግን ሁሉም እንደያ ነበረ ለሚጠይቀው ጥያቄ ሁሉ ተማሪው የሚችል ከሆነ የማይመለስለትና የማይሰጠው ጥያቄ አልነበረም በወቅቱ እና ይሄ ጥሩ ነገር ነበረ።
በጣም አመሰግናለሁ። እኔም አመሰግናለሁ።
እኔም አመሰግናለሁ።
እኔም በጣም አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ።